የእግዚአብሔር ቃል በዚህ ዓለም ላይ ስራ መጀመር 500 ዓመቱን ሊያከብር ጥቂት ወራት ሲቀረው እኛ የሙሉ ወንጌል አማኞች ምዕመናን 50ኛ ዓመታችንን ለማክበር እድል የሰጠን የረዳን በሁሉ ውጣ ውረድ ድልድይ ሆኖ ያሻገረን ልዑል አምላክ እግዚአብሔር ስሙ ይባረክ። የአንበሳው መንጋጋ ባይከደን ኖሮ የተሳለው አስፈሪው ያ ሁሉ አደጋ በጌታ ብርታት መሻገር ባይሆንልን ኖሮ እንደ ነበልባሉ እሳት ቢሆን ኖሮ 50ኛ ዓመት አይታሰብም ነበር። ነገር ግን ባለሙሉ ስልጣን የድል ሁሉ ባለቤት የሆነው ልዑል አምላክ እግዚአብሔር በሁሉ አሻግሮ ለዚህ ቀን ስላበቃን እናመሰግነዋለን። ሁለት መልእክት እጅግ በጣም ለምወዳችሁ ለእግዚአብሔር ቤተሰቦች ማስተላለፍ ፈልጋለሁ። የመጀመሪያው በኩርነታችሁን አትሽጡ የሚል ነው። ዛሬ የአብርሃም፣ የይስሐቅ፣ የያዕቆብ ልጆች የተባልነው እሴይ በአንድ ምሳ በኩርነቱን ሽጦ ነው። እግዚአብሔር የቅራቅንቦ አምላክ አይደለም። በደረቅ እንጨት ላይ የተከረቸመው ትኩስ ደሙን ያፈሰሰው ሕይወታችን ሊታደግ ስለሆነ ከዚያ በላይ የምንጠብቀው አዲስ ስጦታ ስለሌለ ለሚጨመረው ነገር ስንል በኩርነታችን እንዳንሸጥ አደራ ማለት እፈልጋለሁ። በእኛ ሀገር በልማድ ዘይት ሲጨመቅ መጀመሪያ ግመል ምግብ ይበላል፣ ውሃ ይጠጣል። ስራውን ለመጀመር ግን የመጀመሪያው ስራ ዓይኑ በሻሽ ይታሰራል። ዓይኑ የታሰረበት ግመል በረሃ ያቋረጠ እየመሰለው አንድ ቦታ እየተሽከረከረ ዘይት ይጨምቃል። ያችን ሻሽ ብትፈቱለት የመጭመቁ ስራ ይቆማል። ምክንያቱም አንድ ቦታ እንዳለ ማወቅ ስለሚችል። እግዚአብሔር የተጋረደብንን ሻሽ ይፍታልን። የተጋረደብንን ሻሽ ፈቶ ወጥተን ከመግባት አምልከን ከመግባት በቅንዓት እንደ አባቶቻችን ለወንጌል የምንቆም ወንጌል ለትውልድ የምናሸጋግር ከጨለማ ህብረት የሌለው ብርሃን የሆነ አምላክ፣ ከውሸት ህብረት የሌለው እውነት የሆነ አምላክ፣ ከጥላቻ ህብረት የሌለው ፍቅር የሆነ አምላክ ስለምናምን ዛሬ የአንድ ትውልድ ዕድሜ የቆየችው ቤተክርስቲያናችን አንድ ፈተና ከፊቷ ይታያል። ይኸውም ፈተና emerge እያደረጉ ያሉ በርካታ ወጣቶች፣ እያደጉ ያሉ ወጣቶች፣ አሁን ቤተክርስቲያን እየመሩ ያሉ exist የሚያደርጉ አመራሮችና አገልጋዮች እንዲሁም exit እያደረጉ ያሉ ቆይታቸውን ለአዲስ ትውልድ አሸጋግረው የጌታን ምጽአት የሚጠብቁ አባቶች ሶስቱም ትውልድ በጋራ ያሉበት በተለይ አሁን እያስተዳደርን ያለን የትናንትናውን ታሪክ፣ የትናንትናውን ዋጋ፣ የትናንትናውን መውጣት መውረድ ሳንረሳ ለትውልድ ያን እውነት ማሸጋገር እንዲሆንልን ታላቅ ኃላፊነት፣ ታላቅ challenge እንዳለብን አደራ ማለት እፈልጋለሁ። አዲስ እያደጉ ላሉ ወጣቶች ማስተላለፍ የምፈልገው መልእክት እግዚአብሔር በሚያስፈልገን ሁሉ ነገር ታማኝ የሆነና የሚያስፈልገንን ለመስጠት የማይሰስት ስለሆነ በአዲስ በሚታይ ሁሉ ነገር ምድር ምድር በሚሸት፣ ዓለም ዓለም በሚሸት ቅራቅንቦ ነገር ሳትታለሉ እውነተኛውን የእግዚአብሔር ወንጌልና እውነተኛውን የእግዚአብሔር መንገድ ተጣብቃችሁ መከተል እንዲሆንላችሁ እግዚአብሔር በነገር ሁሉ እንዲረዳን፣ ቀጣዩ ዘመን ብዙ የምንማርክበት፣ ብዙ የምንወርስበት፣ እኛም እውነተኛውን መንፈስ እንደተለመደው የምንለማመድበት ዘመን እንዲሆንን እግዚአብሔርን በታላቅ ትህትና መለመን እፈልጋለሁ። መልካም በዓል፣ እንኳን ደስ አላችሁ።